بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። እንደምን አላችሁ? እንደምን ቆይታችኋል? በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። ሰላም ሰላም ብያለሁኝ። እነሆ ሁላችንም ልንሀፍዘው የሚገባ የነበረ ይህ ተጀምሮ የቆመ የነበረ ሀዲስ ነው። አንድ ሀዲስ ለአንድ ቀን የሚለው በጣም ሙስሊም ሊሀፍዘውና ተግባር ላይ ልናውለው የሚገባ የነቢዩ ሰለላሁ ዐለይሂ ወሰለም ትንቢቶች ናቸው። ዛሬም ደግሞ እንደተለመደውም አቡ ሁረይራ ረዲየላሁ አንሁ ያዘገቡት ያስተላልፉልን ሀዲስ ነው። አቡ ሁረይራ ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸውና አነ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላምና ሰላት በእነሱ ላይ ይስፈንና እንዲህ አሉ። ሙስሊም ለሙስሊሙ አምስት ነገር በሱ ላይ ግዴታ ነው ወይ ሀቅ አለው። ሙስሊም በሙስሊም ላይ ሀቅ አለው። እነዚህ አምስት ነገራቶች ወይ አሁን የሚጠቀሰው አምስት ነገራቶች በሁሉም ሙስሊም ላይ በአንድ ሙስሊም በሙስሊም ላይ ያለው ሀቅ ነው። አንደኛ ከታመመ ሊዞርለት ማለት ከታመመ ሂዶ ሊያየው። ሁለተኛ ደግሞ መጀመሪያ ህመምተኛ ነው፣ ሂደን መዞር ግድ ይለናል። በእኛ ላይ ያ የታመመ ወንድም በእኛ ላይ ያለው ሀቅ ከታመመ ሂደን ልናየው ልናዞረው። በነገራችን ላይ የታማሚዎች አደብ አለ። ታማሚዎችን ሂደን ስንጠይቅ እንዴት መጠየቅ እንዳለብን አነጋገራችን ራሱ ሳይቀር ኢስላም አደብን አስተምሮናል። ያንን ነገር ደግሞ ሁላችንም ልናውቀው ይገባል። ሁለተኛ ጅኔዝን መሸኛት፣ ጅኔዝ መሸኛትም ራሱ አደብ አለው። ሟችን ስንሸኝ ወይ ደግሞ ሬሳን ስንሸኝ የሆነ ያንን ሬሳ ስናይ እኛም ራሱ እንደምንሞት ማስተነተን። ብዙ ጊዜ ብናይ እኮ ሬሳን እየሸኙ ብዙ ስልካቸው እየጎረጉሩ እየሳቁ ምናምን ስለ አዱኛ የሚያስቡ፣ ግን ይሄ መሆን የለበትም። አሄራችን እያስታወስን እሱ ሂደን እሱ የሄደበት እኔም እኮ አልቀርም፣ እሱን ቀብረን ስንመለስ ከእሱ ጋር የሚሆን ማንም የለም። ሱብሃንላህ። እሱን ቀብረን እኛ እንመለሳለን። እሱ ግን እዛ ውስጥ የሚሆነው ለብቻው ነው። ታዲያ ሙስሊም ከሙስሊም ላይ ያለው ሀቅ አንዱ ሬሳን መሸኘት፣ ሶስተኛ ጥሪን ማክበር። አንድ ሰው የሆነ ግብዣ ከተጠራን ያ ግብዣ ላይ መገኘት የሙስሊም ግዴታ ነው። ያ የወንድሙ አንዱ ሀቅ ነው። ሙስሊም በሙስሊም ላይ አለው ከተባለ ሀቅ መካከል አንዱ ግብዣ በተጠራ ጊዜ ያንን በዛ ግብዣ ላይ መገኘት። አራተኛ ባስነጠሰ ጊዜ አንድ ሙስሊም ወይ ደግሞ አንድ ወንድም ካስነጠሰ ለዛ የሚሰጥ ዱዓ ወይ ለዛ ሰው የሚደረግ ዱዓ አለ። ያ ሰውም የሚመልስ ምላሽ አለ። የረሐሙኪላህ አላህ ይዘንልህ ብለን ዱዓ ማድረግ ይሄ በሙስሊም ላይ ያለው ሀቅ ነው፣ ግዴታም ነው። ሁላችንም አንድ ሰው ካስነጠሰ የረሐሙክላህ እስከሚሰማ ድረስ አንዴ ብለን ካልሰማ እንኳን ሁለቴ ሶስቴ ማለት እንዳለብን፣ እሱም ደግሞ የሚመልሰው ምላሽ አለ። ወየህዲክላሁ ወየስላ ባልክ እና ይሄ ሙስሊም በሙስሊም ላይ ያለው ሀቅ ነው። አራተኛ። አምስተኛ ደግሞ ሰላምታ መመለስ። ይሄ ብዙዎቻችን የዘነጋነው ነገር ነው። ሰላምታ አንድ ሰው ካቀረበን ዝም ብለን እናልፋለን። ወይ ደጋግሞ እንኳን ሰላምታ ካቀረበልን ደግሞ የሆነ ነገር ፈልጎ ነው እንላለን። ግን አላህ ስብሓነሁ ወተዓላ ቁርአን ውስጥም ሰላምታ በተቀረበላችሁ ጊዜ በሚሻለው መልኩ መልሱ፣ ካልቻላችሁ ደግሞ እራሷን መልሱ ነው የሚለው። ለምሳሌ አሰላሙ አሌይኩም ቢለን አንድ ሰው ከቻን ሙሉውን መመለስ አለብን። አላህ ስብሓነሁ ወተዓላ ያዘዘን እሱን ስለሆነ ወአሌይኩም ሰላም ወራህመቱላህ ወበረካቱ ልንል ይገባል። ያንን ነገር ማድረግ ካቀተን አሰላሙ አሌይኩም ካለን ወአሌይኩም ሰላም ብለን መመለስ አለብን። ይሄ ግዴታችን ነው።
እና ሙሉውን ከመለስን ደግሞ እየተወደደ ነው። አጅሩንም ሙሉ እንዲሆንልን ማለት ነው። አጅሩ በእኛ ላይም ሙሉ ይሆናል። 30 አጅሩን እናገኛለን። እና ሰላምታ ላይ መዘነጋት የለብንም። ሶሃቦች ሰላምታ ያለውን አጅርና ያለውን ፈዳይል ረሱል ሰለላሁ ዐለይሂ ወሰለም በተናገሩ ጊዜ ለትንሽ ደቂቃዎች ራሱ ራቅ ብሎ ተመልሰው መጥተው አሰላሙ አሌይኩም ወራህመቱላህ ወበረካቱ ያ አኺ ይሉ ነበረ። የአላህ ሰላምና እዝነት በአንተ ላይ ይስፈን፣ አሰላሙ አሌይኩም፣ በአንተ ላይ የአላህ ሰላም ይስፈን፣ ራህመቱም እዝነቱም በአንተ ላይ ይሁን ይሉ ነበረ። ለትንሽ ደቂቃ ተመንትን ተለያይተው ማለት ነው። አንድ በነገራችን ላይ እሱና ወንድሙ አንድ ዛፍ ብቻ ለይቷቸው ራሱ ከዛ ዛፍ እንትን ብለው ሲገናኙ ሰላምታ ይቀራረቡ ይመላለሱ ነበር። እኛ ግን በጣም ስልቹ ነው። አሁን የተለመደ ነገር አለ፣ hi ምናምን ምናምን፣ ይሄ አይሰራም። ሙስሊም በሙስሊም ላይ ያለው ሀቅ አምስት ነገራቶች ናቸውና አምስት ነገር እነዚህ አምስት ነገራቶች ሁላችንም ልናውቀውና ልንረዳው ልንሀፍዘውም ልንተገብረው የሚገባ ነገራቶች ናቸውና ሁላችንም ደግሞ እንተገብረው፣ ሁላችንም ልንጠቀምበት ይገባል እላችኋለሁኝ። ይህንን አምስት ነገር ሁላችንም ደግሞ ተግባራዊ እናርገው እና ይሄንን ለማስተላለፍ ነው ዛሬ። እናንተም ደግሞ ተጠቃሚ እንደምትሆኑ ምንም ጥርጥር የለኝም። በተለይ ደግሞ ሰላምታ ላይ ችለተኞች ነን። የሰላምታ አደቦች አሉ። በነገራችን ላይ ካልተማራችሁ ደግሞ ግዴታ መማር አለባችሁ። ሰላምታ አቀራረብ ላይ አደብ አለ፣ አመላለስ ላይም ደግሞ አደብ አለ። እንዲሁም ካልተማራችሁ ቅርብ ጊዜ ኡስታዝ አህመድ አደም ሐፊዘሁላህ ወረአ አስተምረዋል በሚገባ፣ በዚህ ዙሪያ ላይ ገብታችሁ መማር ትችላላችሁ ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም በሰላምታ ዙሪያ ላይ ያሉት ነገር አለ። ያንን ነገር ደግሞ ሙስሊም እስከሆነ ድረስ ደግሞ እናንተም ግዴታ ሰላምታን እንትን ማቅረብና መሽቀዳደም አለባችሁ ማለት ነው። እና ይሄንን ይመስላል የዛሬ ሊያስተላልፍ የፈለኩት መልእክቴ። ወቢላሂ ተውፊቅ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ፊ አማኒላህ።